ወጣት መሰለ ተሾመ በአዲስ አበባ ከተማ ገና በለጋ እድሜው ነበር ወደ ጎዳና ህይወት የወጣው። ላለፉት 19 ዓመታት ኑሮውን በጎዳና ያደረገው ወጣት መሰለ ያለውን እውቀትና ጉልበት በቅጡ ሳይጠቀምበት እንዳለፈ ለጣቢያችን ይናገራል። ለዓመታት ምንም ገቢ በሚያስገኝ ስራ ላይ ህይወቱን ያሳለፈው ይህ ወጣት በአእምሮው ከጎዳና ህይወት ተላቆ በእውቀቱና በላቡ ማደር የዘወትር ህልሙ እንደነበር ያስረዳል። ታዲያ በአንዲት አጋጣሚ መንግስት ለጎዳና ተዳዳሪዎች በፈጠረው ስልጠና ተጠቃሚ በሆን እሱን ጨምሮ ከሌሎች መሰል ጓደኞቹ ጋር በመሆን ሸምሱና መሰለ የተፈጥሮ ማዳበሪያ ሽርክና ማህበርን አቋቋሙ። ላለፉት 2 ዓመታት በጉለሌ ክፍለ ከተማ ወረዳ 9 አዲሱ ገበያ አካባቢ መንግስት በሰጣቸው የመስሪያ ቦታ በመጠቀም በተፈጥሮ ማዳበሪያና በጓሮ አትክልት ስራ ተሰማርተው ውጤታማ ተግባራትን እያከናወኑ ነው። አሁን ላይ ቀድሞ የነበረውን የጎዳና ላይ ህይወቱን ማስታወስ የማይፈልገው ወጣት መሰለ በከተማ ግብርና ሰርቶ የመለወጥ ወኔን ከመሰነቅም በላይ ካፒታላቸው ማደጉን ያስረዳል።
ሰርቶ መለወጥ እንዴት እንደሆነ አወቅኩኝ። ራሳችንን ወደ መቻል ሂደናል። ምንም አልነበረንም፣ ለቁርስ አልነበረንም። ምሳራት ቁርስ ምሳራት ብለን እየበላን ነው። ከኛ አልፎ ግብር እየከፈልክ ነው። ሀገርን ወደ መጥቀም እየሄድክ ነው። ቢያንስ ያው ከነ ምናምኑ እስከ 200 ሺህ ብር አለን። እዚህ እስከ 60 እስከ 70 ኩንታል እንጠብቃለን። ባለሙያ ነው ያለን። እንግዲህ
ሁላችንም ስራን ሳንንቅ ከሰራን በከተማ ግብርና ራስን ከመለወጥ ባሻገር ለከተማዋ ምግብ ዋስትና መረጋገጥ የምናበረክተው አስተዋጽኦ ከፍተኛ ነው የሚሉት ወጣቶቹ ነዋሪው ፊቱን ወደ ከተማ ግብርና ሊያማትር ይገባልን ብለዋል።
ግብርና እውነት ነው ይለውጣል። በተለያዩ በውሃ በማተሪያሎች ከተደገፈ፣ በዘመናዊ መንገድ ከተደገፈ ይለውጣል። እኔ ይህንን አምናለሁ። ማለት ሁሉም ወጣት በዚህ ስራ ላይ እንዲጠነክሩ እመክራቸዋለሁ።
ድህነት እኮ የአስተሳሰብ ድህነት ብቻ ነው። ጥሩ አስተሳሰብ የሚኖረን አላማችን ወደ ስራ ስናደርገው ብቻ ነው። ቁጭ በማለት ደግሞ ምንም የሚገኝ ነገር የለም። እና ወንድሞቼ፣ ጓደኞቼ፣ አላማችን ወደ ስራ እናርጋት።
በክፍለ ከተማው በተቀናጀ የከተማ ግብርና የሚሰሩ 64 ማህበራት ወደ ስራ መግባታቸውን በጉለሌ ክፍለ ከተማ የአርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ቡድን መሪ አቶ አድማሱ ተስፋ የገለጹ ሲሆን አጠቃላይ በከተማ ግብርና ከ16,000 በላይ ህብረተሰብ ተሳትፎ እያደረገ እንደሆነ አብራርተዋል።
ሁሉም የከተማ ግብርና ነዋሪዎች በራሳቸው ግቢና ጓሮ አምርተው ወጫቸውን የሚቀንሱበት፣ በሌላም ደግሞ የስራ ዕድል ተፈጥሮላቸው ኢኮኖሚያቸውንም ደግሞ እንዲያሳድጉ፣ የተወሰነ ትርፍ ምርት ካመረቱ ገበያ ላይ ወስደው የሚሸጡበት፣ ለሸማቹ ማህበረሰብ ደግሞ በተመጣጣኝ ዋጋ ምርት የሚያቀርቡበት፣ ከዚህ ጋርም ተያይዞ ለበርካታ ወጣቶች በማህበር ማደራጀት የስራ ዕድል የተፈጠረላቸው አሉ። ክፍት እና ባዶ ቦታዎች የነበሩትም ደግሞ ወደ ስራ ያስገባንባቸው ሁኔታዎች አሉ። ወደ 16,685 ነዋሪዎችን በከተማ ግብርና አሳትፈናል ዘንድሮ።
በክፍለ ከተማው የከተማ ግብርና ስራውን ለማሳለጥ ማህበራቱን በግብዓት የመደገፍ ተግባር በትኩረት እየተሰራ እንደሆነ በጉለሌ ክፍለ ከተማ የአርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ኃላፊ ወይዘሮ አጸደ በቀለ ተናግረዋል።
ወደ 3.7 ሚሊዮን ብር በላይ ድጋፍ አድርጎልናል። ይህን ድጋፍ በማድረግ በክፍለ ከተማችን ለተደራጁ ወጣቶች ወደ 60 ሮቶ ገዝተናል። የተለያዩ የእርሻ መሳሪያዎች የሚውሉ ወደ 200 የገዛንበት ሁኔታ አለ። አጠቃላይ ለእርሻ ያስፈልገዋል፣ ለከተማ ግብርና ያስፈልጋል የሚሉትን ማቴሪያሎች ሁሉ የገዛንበት እና ያሰራጨንበት ሁኔታ አለ። ይሄ በዋነኝነት የውሃውን ችግር ለመቅረፍ ነው። አንድም መሬት ጾም ማደር የለበትም ከሚል አንጻር ወደ 40 ቦታዎችን ለይተናል።
በክፍለ ከተማ ውስጥ በሚገኙ 211 ተቋማት የከተማ ግብርና ስራ እየተከናወነ እንደሆነም ለማወቅ ተችሏል።